አሽሀዱ አላህ አላህ ኢላላህ ኢላላህ። በአላህ ፍቃድ ሁለተኛውን የፕሮግራማችን አካል እንጀምራለን። እሱ ደግሞ ጥያቄና መልስ ነው። ወንድሜ እባክህ ስምህን፣ ስራህንና ጥያቄህን አቅርብልኝ። ሰላሙ አለይኩም። ስሜ ጁሊየስ ይባላል። ጁሊየስ ሙሪ፣ accountant ነኝ በስራዬ እና አንድ ጥያቄ ነው ያለኝ። ቁርአን ላይ ከተጠቀሰ ነገር ነው። 39:29 ላይ ነው። ወንድሜ እባክህ ወደ ማይክሮፎኑ ጠጋ ትልና እባክህ ስምህንና ጥያቄህን እባክህ፣ አላዳመጥኩም። ስሜ ጁሊየስ ሙሬ እባላለሁ። ጁሊየስ፣ አዎ፣ accountant ነኝ በስራዬ እና አንድ ጥያቄ ነው ያለኝ ቁርአን ላይ 39:29 ላይ። 39:29 ምንድን ነው የሚለው? እባክህ እስኪ አንብብልኝ። የሚለው አላህ አንድ ምሳሌን ይሰጣል እዚህ ላይ እና አንድ ባሪያ ተጋሪዎች ስላሉትና እንዲሁም ደግሞ አንድ ንጹህ የሆነ ባሪያ ስለማያጋራ ሰው ያወራና ምስጋና ላላህ ይላል እዚህ ላይ። ለምንድን ነው ፈጣሪ ራሱን ምስጋና ላላህ ብሎ ምስጋና የሚያቀርበው? ወይስ ሌላ ፈጣሪ አለ ማለት ነው እዚህ ውስጥ? ወንድም የጠየቀው ጥያቄ አላህ ሱብሓነሁ ወተዓላ የሰጠው ምሳሌ ነው። በሱረቱል ዙመር ምዕራፍ 39 አንቀጽ 29 ላይ አላህ በእርሱ ላይ ተጨቃጫቂዎች የሆኑ ተጋሪዎች ያሉትን ባሪያና ለአንድ ሰው ብቻ ንጹሕ የሆነን ባሪያ ወይም ለማያጋራና በአንድነቱ ለሚያምን ሰው ምሳሌ ያደረገ። በምሳሌ ይስተካከላሉን? ምስጋና ለአላህ ይገባው ይላል። ስለዚህ አንድ ፈጣሪ ስላለው ነው የሚያወራው። የትኛው የተሻለ ነው? ምሳሌ ነው እያስቀመጠ ያለው ሽርክ ስለሚሰሩ ሰዎችና በአላህ አንድነት ስለሚያምኑ ሰዎች። አላህ እዚህ ጋር ንጽጽር ነው ያቀረበልን። ስለዚህ አንድ ሰው በጣም ብዙ ፈጣሪዎች እንዲኖሩት ያኛውን ታምናለህ ወይስ በአንድ ፈጣሪ በማመን ትጸናለህ? በጣም ብዙ ፈጣሪ ሲኖርህ አሁን አንዳንድ ሃይማኖቶች ላይ ምን ይላሉ? የዝናብ ፈጣሪ አለ፣ የፀሐይ ፈጣሪ አለ፣ የዳመናዎች ፈጣሪ አለ እና አንዱ ፈጣሪ ከአንዱ ጋር ይጣላል፣ አንዱ አንዱን ያሸንፈዋል። ወይስ በአንድ ፈጣሪ ብቻ በሚያምን ሃይማኖቱ ማመን ይበልጣል? በየትኛው ታምናለህ አንተ? በአንዱ። አላህ እያለ ያለው ምስጋና ለአላህ ይገባው ነው። ምስጋና ለአላህ ይገባው ማለት አንድ አላህ ብቻ እንዳለ እየነገረን ነው እዚህ ጋር። ለምን አላህ ራሱን ያመሰግናል አልከው? ምክንያቱ አላህ ራሱን የሚያመሰግንበት፣ ራሱን እያመሰገነ ያለው አላህ ስብሓነሁ ወተዓላ የሰውን ተፈጥሮ ስለሚያውቅ ነው፣ የሰውን ባህሪ። አንድን ሰው ስናመሰግንና ስናወድስ እንከተለዋለን። አላህን በማወደስ አላህ የተሻለ አይሆንም፣ ምንም ነገር አይጠቅመውም ከኛ። ለምሳሌ አላሁ አክበር እንላለን፣ አላህ ትልቅ ነው እንላለን። አላህን ትልቅ እናደርገዋለን ማለት አይደለም። አላህ ሁሌም ያው ነው። 20 ጊዜም 30 ጊዜም ማለት ምንም የሚፈጠር ነገር የለም። እሱ ላይ የምንጨምረው ነገር የለም። ነገር ግን አላህ እንድንከተል ይሄ መንገድ ይሆናል። ለምሳሌ አልሐምዱሊላህ ብለን ስንናገር፣ ለምሳሌ ቆይ እናትህ የልብ ችግር አለባት እንበል። አንድ የምታውቀው ዶክተር አለ፣ ከተማ ውስጥ በጣም ታዋቂ የሆነ ዶክተር። የእሱን ምክር ነው የምትከተለው ወይስ አንድ መንገድ ላይ ያገኘኸውን ሰው ነው ምክር የምትከተለው? የማን ምክር ትከተላለህ? የእናትህን ችግር በተመለከተ? አዎ፣ የልብ ስፔሻሊስቱ ነው። ስለዚህ አላህ ሁሉን አዋቂ ነው፣ ከሁሉም የበላይ ነው። ስለዚህ የእሱን ምክር መከተል ይኖርብናል። አላህ ራሱን ሲያወድስ ቁርአን ውስጥ እኛ ስናነብ ይህንን እንድናረግ ነው፣ እሱን እንድንከተለው ነው። አላህ እዚህ ጋር ንጽጽር እየሰጠ ነው። አንድ ባሪያ ብዙ ፈጣሪዎች አሉኝ ስለሚልና አንድ አላህ ጌታዬ ነው ስለሚል። ኢስላም ውስጥ ስትሆን አንድ ፈጣሪ ብቻ ነው ያለው። ሌሎችን ሃይማኖቶች ስትከተል አንዱ ከአንዱ ጋር ሲጣላ ታስተውላለህ። አንዱ አንዱን ሲያሸንፍ ታያለህ። አንዱ ሌላኛው ፈጣሪ ቀጥሮ ሌላኛውን ሲያስገድለው ታያለህ። እንደዚህ የተጻፉ ሃይማኖቶች አሉ። አላህ ምሳሌ እየሰጠህ ነው። በዚህ የተነሳ አንዱን እውነተኛን ፈጣሪ ተከተል እያለ ነው። መለስኩልህ ጥያቄህን ወንድሜ። አንድ ፈጣሪ እንዳለ ታምናለህ እንዴ? አንድ ፈጣሪ እንዳለ ታምናለህ? አዎ። ኢየሱስ የአላህ ባሪያ ወይስ ደግሞ ፈጣሪ ነው ብለህ ነው የምታምነው? የአላህ መልእክተኛ ሆነ ነው እንደሆነ ነው የማምነው። የአላህ መልእክተኛ እንደሆነ ነው የማምነው። ስለዚህ ኢየሱስ ዓለይሂ ሰላም የአላህ ባሪያ እንደሆነ ነው የምታምነው። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ ታምናለህ? አዎ። ማሻአላህ። ስለዚህ ወንድሜ በጣም ደስ ብሎኛል። ምክንያቱም ወደ ኢስላም ለመግባት ሁለት ነገሮችን ትጠይቃለህ። በትንሽ ሁለት ነገሮች። የመጀመሪያው አንድ ፈጣሪ እንዳለ ማመን ይኖርብሃል። ሁለተኛው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ማመን ነው። ስለዚህ እንደኔ ከሆነ አንተ ሙስሊም ሆነሃል፣ በሁለቱም ስላመንክ ኢንሻአላህ ኢንሻአላህ ሙስሊም ሆነሃል ማለት ነው። ስለዚህ ደስተኛ ነህ? ሙስሊም ለመሆን እንዴት ነው? ሙስሊም ለመሆን እንዴት ነው? ዝግጁ ነህ?
አሁን እባክህ ማይክሮፎኑ ጋር ጠጋ በል፣ እየተሰማኝ አይደለም። እሺ፣ አሁን በዚህ ሰዓት ሰዓቱ የደረሰ ይመስለኛል። ኢንሻአላህ እንግዲህ ምናልባት ኢንሻአላህ ካልክ ማሻአላህ በአላህ ታምናለህ ማለት ነው። ጥሩ። ስለዚህ አንድ ነገር ልንገርህ ወንድሜ፣ ይኸውልህ እምነት መዘግየት የለበትም። ምክንያቱም እኔ ምን ያክል ጊዜ እንደቀረኝ አላውቅም እዚህ ዓለም ላይ። ምናልባት ዛሬ እዚህ አይተኸኝ ነገ በመኪና አደጋ ልሞት እችላለሁ። ጥሩ ነገር ከሰራሁ ጥሩ ጥሩ ችግር የለውም። ምክንያቱም ነገ አድርገዋለሁ ብዬ የሆነ ነገርን ካቀድኩኝ ነገ ላልኖር እችላለሁ፣ ልሞት እችላለሁ። ስለዚህ አንድ ፈጣሪ እንዳለ ካመንክ፣ ኢየሱስ ዓለይሂ ሰላም የአላህ መልእክተኛ እንደሆነ ካወቅ፣ ነቢያችን ሰለላሁ ዐለይሂ ወሰለም መደምደሚያ ነቢይ እንደሆነ ካወቅ፣ አንተ በቃ ሙስሊም ሆነሃል ማለት እኮ ነው። ገብቶሃል አይደለም? በአረበኛ ይሄንን ማለት ትፈልጋለህ? በአረበኛ ይሄንን ደግመን እንበለው ይሄንን ነገር፣ በአረበኛ ደግመን እንበለው ይሄን ነገር ተመሳሳይ ነው። አንድ ፈጣሪ እንዳለና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆነ እኔ ልልሃለሁ፣ አንተ ትደግምልኛለህ። ዝግጁ ነህ ወይ? በአረበኛ ለማለት ለመመስከር ዝግጁ ነህ ወይ? እስልምናን ለመቀበል? አዎ፣ ችግር የለውም። እሺ፣ ጥሩ። እኔ ልልሃለሁ፣ ትደግምልኛለህ።
أشهد Allah ilaha illallah wa ashhadu anna Muhammadan abduhu wa rasuluhu.
እኔ እመሰክራለሁ ካላህ ውጪ ሌላ ፈጣሪ እንደሌለ፣ ካላህ ውጪ ሌላ ፈጣሪ እንደሌለ፣ እንዲሁም ነቢዩ ሙሐመድ የአላህ መልእክተኛ እንዲሁም ባሪያ እንደሆነ የአላህ ባሪያ እንደሆነ እመሰክራለሁ።
That there is no
ማሻአላህ አሁን ሙስሊም ሆነሃል ወንድሜ።
I would like to
ስለዚህ ተክቢር ማለት እፈልጋለሁ። ተክቢር፣ ተክቢር።
Takbir. I would like to
እንዲሁም ወንድሜ ይሄን ልነግርህ እፈልጋለሁ።
that you have entered the family
ወደ 2 ቢሊዮን ቤተሰብ ወዳለው ሃይማኖት እንኳን በሰላም መጣህ። ኢስላምን አንዴ ከተቀበልክ ከዚህ በፊት የነበሩት ኃጢአቶች በሙሉ ይሻሩልሃል።
What good you do,
የሰራው ጥሩ ነገር ይቀራል፣ ግን የሰራው መጥፎ ነገር በሙሉ ይታጠብልሃል። ስለዚህ ለአላህ ዱዓ አረግልሃለሁ በዚህኛውም በዛኛውም ዓለም የተሻለውን ነገር እንዲሰጥህ። ከዚህም በመቀጠል ቁርአን ትርጉሙ እንድታነብ፣ ኢስላምን በደንብ እንድትረዳ እና ኢስላምን በትክክለኛው መንገድ እንድተገብር እመክርሃለሁኝ። አላህ የተሻለውን ነገር በሙሉ ላንተ ይስጥህ። አመሰግናለሁ ወንድሜ።
Okay, brother, may we have your name and your profession?
My brother's name is Felix.
Ferry.
Felix, Felix.
Felix.
Yes, correct. He's asking, he knows Prophet Muhammad. He is a human being like us.
Yes.
And as Muslim, we all believe in him. While he's a normal person created like us. And in Christianity, they know God as a spirit.